ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንኳን ደህና መጣችሁ በማለት ለዛሬ ወደ ያስኩላችሁ ርዕስ እሄዳለሁ። በአሁኑ ወቅት አብዛኞቻችን ችግር የሆነው ቦርጭ ነው። ቦርጭ ከሰውነት ውፍረት ጋር ተያይዞ አሊያም ቀጭንም ሆነን እንዲሁም በእርግዝና ወቅት በሚፈጠር የሰውነት ክብደት ሊከሰት ይችላል። እንዲሁም ከፍተኛ የ fatty ዘይት ያላቸው ምግቦችን አዘውትረን መመገብና በቂ እንቅስቃሴ ያለማድረግ እነዚህ በጥቂቶቹ ናቸው። ለዛሬ ይዤላችሁ የመጣሁት እንዴት በአጭር ጊዜ ውስጥ ቦርጫችንን ማስወገድ የምንችልበትን ዘዴ ነው። ከታች የምገልጽላችሁን ግብአቶች በአግባቡ ከተጠቀምን በአጭር ጊዜ ውስጥ ውጤታማ እንሆናለን። በመጀመሪያ የምናየው ዝንጅብልን ነው። ዝንጅብል ለሰውነታችን ሙቀትን በመስጠት በተመገብነው ምግብ ውስጥ ያለውን ቅባት በሰውነታችን ውስጥ እንዳይረጋ በማድረግ ቦርጭን ለመከላከል ይረዳል። በተጨማሪም ዝንጅብል በውስጡ ዚንክን፣ ክሮምን፣ ማግኒዚየምን ስለያዘ የደም ዝውውርን በማፋጠን ሰውነታችን ተገቢውን ስራ እንዲሰራ በማድረግ ስኳርና ኮሌስትሮልን ይከላከልልናል። በአጠቃላይ በሽታ የመከላከል አቅማችን ከፍ ያደርግልናል። የምግብ መፈጨትንም ያፋጥንልናል። ሎሚ በጥናት እንደተረጋገጠው በውስጡ የተለያዩ በጤና በረከቶች ይዟል። በውስጡ ባለው citric acid እና ፖታሺየም ቫይታሚን አማካኝነት የውስጥ ሰውነታችንን ማጽዳት ይረዳል። ሎሚ አዘውትረን ብንጠቀም የተስተካከለ የሰውነት ቅርጽ እንዲኖረን ያደርጋል። በተጨማሪም አንጸባራቂና ጥርት ያለ ቆዳን ያጎናጽፈናል። የዝንጅብልና የሎሚ ሻይ በቀን ሁለት ጊዜ ለአንድ ወር ከምግብ በፊት የዝንጅብል ሻይ ከሎሚ ጋር በመቀላቀል ከጠጣን ቦርጭን ለማስወገድ ፈጣኑ መፍትሄ ነው። በሁለተኝነት የምናየው ተልባን ነው። ተልባ በውስጡ በያዘው fatty acid አማካኝነት አላስፈላጊ ስብን በማቅለጥ የምግብ አፈጫጨትን እንዲቀላጠፍ በማድረግ በተጨማሪም የሆድ ድርቀትን ይከላከላል። ለሰውነት ዘርፈ ብዙ ጥቅሞች የያዘው ተልባ ቦርጭን ለማጥፋት በዚህ መልኩ አዘጋጅተን መጠቀም እንችላለን። አጠቃቀሙም 2 ማንኪያ የተፈጨ ተልባ፣ 1 ብርጭቆ ሙቅ ውሃ፣ ግማሽ የሎሚ ጭማቂ፣ ሶስቱ በአንድ ላይ በማዋሃድ በቀን አንድ ጊዜ ከራት በፊት መጠጣት። በሶስተኛ የምናየው ሎሚን ነው። ሎሚን በውሃ ቀላቅሎ መጠጣት። አጠቃቀሙም አንድ ብርጭቆ ውሃ ውስጥ ግማሽ የተቆረጠ ሎሚ በመጨመር ለ5 ደቂቃ ካቆየን በኋላ መጠጣት። ቦርጭን ብቻ ሳይሆን በሰውነታችን ውስጥ ያለን ቆሻሻ ያስወግድልናል። በአራተኛ የምናየው ቀረፋን ነው። አንድ የሻይ ኩባያ ውሃ፣ አንድ የሻይ ማንኪያ የተፈጨ ቀረፋ ጋር አብሮ ማፍላት። ለመጠጣት ዝግጁ ሲሆን ማለትም ሲፈላ የሻይ ብርጭቆ ውስጥ አድርገን ግማሽ የሻይ ማንኪያ ሎሚ ጠብ አድርገን ጠዋት ከቁርስ በፊትና ማታ ስንተኛ ማለትም በቀን ሁለት ጊዜ ለአንድ ሳምንት በተከታታይ ብንጠቀም ለውጡን በፍጥነት እናያለን። አብራችሁኝ ስለነበራችሁኝ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ላለው አመሰግናለሁ።